በመጀመሪያ እድሉ ስለሰጠኝ በጣም አመሰግናለሁ። እንትን ያው አይከን አፍሪካን አሁንም ድረስ run እያደረገ ነው ያለው። አይከን አፍሪካ ዘግቼ አይደለም ለትምህርት ወደ ቱርክ ያቀናሁት። በእርግጥ አይከን አፍሪካ መጀመሪያ ላይ more የ hardware product ኦች ላይ፣ በተለይ ሁለት product ኦች ላይ እየሰራን ነበረ። አውቶማቲክ እና foot press hand washing machine እና automatic soap እና sanitizer dispenser አምርተን እየሸጥን ነበረ፣ ከ software product ኦቻችን በተጨማሪ ማለት ነው። አይከን አፍሪካ ለጊዜው እነዚህ ሁለት product ኦች ያው በኮቪድ መስራት ቢያቋርጥም እስካሁንም ድረስ፣ ምክንያቱም በዋናነት እየሰራንበት ያለነው የ software product ኦች እያቀረብን እንገኛለን። Website፣ Android application ኦች እንዲሁም ደግሞ የተለያዩ ድርጅቶች system ኦች እያበለጸግን እንገኛለን። እስካሁንም ድረስ run እያደረገ ነው። እንደውም በቅርብ አንድ ፕሮግራም አዘጋጅተን ነበረ። እኔም ወደ ኢትዮጵያ መጥቼ 15 ወጣቶች የሸለምንበት እና እውቅና የሰጠንበት ፕሮግራም አዘጋጅተን ነበረ። ስለዚህ አይከን አፍሪካ አሁንም run እያደረገ ነው፣ ግን pivot አድርጓል። ማለት ከ hardware ወደ software pivot አድርጎ 100% የ software product ኦች provide እያደረገ ይገኛል። በቅርቡ ደግሞ service የምንሰጥበት የራሳችን platform ም የሚኖረን ይሆናል ማለት ነው። ቱርክ ከሌሎች ሀገሮች፣ ያው እኔ ኢትዮጵያና ቱርክ ስለሆነ ማቀው ከሌሎች ሀገሮች ብዙም ማወዳደር ምናምን ትንሽ ይከብደኛል። ግን ከሀገራችን ሳወዳደር በጣም advanced የሆነች ሀገር ናት። በጣም facility የሁሉም ነገር facility የተሟላባት፣ ለትምህርት፣ ለስራ፣ ለሁሉም ነገር የምትመች ሀገር ናት ብዬ ነው ያየኋት። ምክንያቱም የትምህርት ተቋሞቹ ትምህርት የሚሰጡበት አግባብ በጣም advanced የሆነ፣ መምህሮቹ ከተማሪዎች ጋር በጣም በቅርበት የሚሰሩበት፣ የተለያዩ ላቦራቶሪዎች ያሉበት እና ከሌሎች የአሜሪካንና የአውሮፓ ሌሎችም የኤዥያ ሀገራት ጋር በጣም ቅርበት ያላቸው ናቸው ዩኒቨርሲቲዎቹ። ስለዚህ በትምህርት ስርዓት ውስጥ የትኛውም activity ዎች ለማከናወን በጣም የሚቀላትና የተሻለ ትምህርት የምትሰጥ ሀገር ናት ብዬ አስባለሁኝ። ያው እንደዛ ሀገራችን አንጻር ሳየው ቱርክ በድሮን ቴክኖሎጂ በጣም ትታወቃለች እና የድሮን ቴክኖሎጂው ምን ይመስላል የሚለው ነገር፣ ያው እኔ ልክ እንደመጣሁኝ ቴክኖፌስት የሚባል ውድድር አለ። እዛ ውድድር ላይ የተለያዩ ድሮኖች ለማየት ሞክሬ ነበረ። ኤግዚቢሽንም ነበረው ፕሮግራሙ እና እዛ ፕሮግራም ላይ በጣም የተለያዩ ድሮን እዚህ ቱርክ ሀገር የተሰሩ ድሮኖች display እየተደረጉ ነበረ። በጣም የሚገርም ነው። በ2 ቀን ውስጥ እነዛን ሁሉ ድሮኖች አይቼ መጨረስ አልቻልኩም። በጣም ብዙ ድሮኖች display እየተደረጉ ነበረ። ቱርኮች በ military ና ድሮን ቴክኖሎጂዎች ላይ በጣም እየሰሩ ይገኛሉ። ያው የራሳቸው አላማ ሊኖራቸው ይችላል እንደዚህ አይነት advanced ቴክኖሎጂ ላይ ለመስራት የወሰኑበት። በእርግጥ ትናንሽ የሚባሉ ቴክኖሎጂዎች፣ ይሄ ኤሌክትሮኒክስ፣ consumer electronics የሚባሉ እቃዎች፣ በቤት ውስጥ የምንጠቀማቸው ቴክኖሎጂዎች ላይ እነሱ ብዙ ጊዜ import ምናምን ነው የሚያደርጉት። በአብዛኛው ግን እንደዚህ advanced የሆኑ የጦርነት እንዲሁም ደግሞ የአቪዬሽን ላይ የሚያገለግሉ ቴክኖሎጂዎች ላይ በጣም እየሰሩ ይገኛሉ እና ይሄ በጣም ግልጽ ነው ቱርክ ድሮን ላይ በጣም እየሰራች እንደሆነ እኔም መመልከት ችያለሁ። በቅርብም አንዳንድ ድሮንም ሆነ ሌሎች ቴክኖሎጂ የሚያመርቱ ድርጅቶች የመጎብኘት እድል ይኖረኛል ብዬ አስባለሁኝ። ከአንዳንድ ድርጅቶች ጋር እየተነጋገርኩኝ ነው። ያው የፈጠራ ስራዬንም boost ያደርገዋል፣ የተሻለ ነገር እንድሰራ ያነቃቃኛል በሚል። ሌላኛው የቱርክ ትምህርት ስርዓት እንደገለጽኩት ከኢትዮጵያ ትምህርት ስርዓት በጣም ይለያያል። ምክንያቱም የትምህርት አሰጣጣቸው laboratory based ነው። ኤሌክትሪክም ይሁን ሶፍትዌር፣ ሌሎችም ትምህርቶች laboratory based የሆነ የትምህርት ስርዓት አላቸው። መምህሮቹ በጣም friendly፣ ከተማሪዎች ጋር በቅርበት በጣም ይሰራሉ። ዩኒቨርሲቲዎቹ እንደገለጽኩት ከዓለም አቀፍ ዩኒቨርሲቲዎች ጋር በጣም በጣም ቅርብ የተባለ ግንኙነት አላቸው እና በጣም በቅርበት ከሚመለከታቸው አካላት ጋር በደንብ ስለሚሰሩ የተሻለ ትምህርት ይሰጣልና የትምህርት ስርዓታቸው በጣም ከኢትዮጵያ ጋር የሚለያይና በጣም የተሻለ ነው። ያው ኢትዮጵያ ያለን ያክል ተጠቅመንም የተሻለ ትምህርት ለመማር እንሞክር ነበረ ላቦራቶሪያችን ምናምን፣ ግን እዚህ ያለው ቴክኖሎጂ ግን ያው ዓለም የደረሰበት ስለሆነ በጣም የተሻለ የትምህርት ስርዓት አለ ማለት ነው። የትኛው የፈጠራ ስራዎች ላይ አሁን እየሰራህ ነው የሚለው ጥያቄ፣ ያው አሁን ላይ መጀመሪያም እንደገለጽኩት ከዚህ በፊት ድርጅቴም አይከን አፍሪካ hardware product ኦች ላይ በደንብ ይሰራ ነበረ። እኔም እስካሁን ድረስ 37 hardware innovation ኦች ነው ያሉኝ። ካሁን በኋላ ግን focused መሆን እንዳለብኝ በራሴ ወስኛለሁኝ። ምክንያቱም focused ስንሆን፣ ወደ አንድ ነገር ስንጠጋ ያንን ነገር በጠንካራ መሰረት እንገነባዋለን። ጠንካራ ነገር ገንብተን ጠንካራ ነገሩ ደግሞ ህዝብ ራስን ይጠቅማል ብዬ አስባለሁኝ። Focus በጣም ያስፈልጋል፣ concentration በጣም ያስፈልጋል ብዬ አስባለሁኝ እኔም። ስለዚህ ድርጅቴም ይሁን እኔ 100% የ software based የሆነ service provide የሚያደርግ platform develop የማድረግ ስራ ላይ እየሰራን እንገኛለን። ስለዚህ እየተማርኩትም ያለሁት እዚህ software engineering ስለሆነ 100% ወደዛ ለመቀየር እየሞከርኩኝ ነው። ከዛ በተጨማሪ ግን ቱርክ ላይ የሚካሄድ፣ በቅርቡ የሚካሄድ የቴክኖፌስት የሚባል competition አለ። እዛ ላይ ለማቅረብ የድሮን ቴክኖሎጂ፣ የሮቦት ቴክኖሎጂ ከጓደኛዬ ጋር እየሰራን እንገኛለን። ያው ከሶፍትዌር ጋር በደንብ ስለሚሄድ፣ ያው hardware በእርግጥ ቢኖረውም ከሶፍትዌር ጋር በደንብ ስለሚሄድ፣ ያው ኮድ አድርገነው ስለሆነ በደንብ የሚሰራው ሮቦት ቴክኖሎጂዎች ላይ ለመስራት ጥረት እያደረግን ነው ከጓደኛዬ ጋር። እኔም personally ም ሮቦት develop እያደረግኩኝ እገኛለሁ። በቅርቡ የማስተዋውቀው ይሆናል ማለት ነው። ያው እነዚህ ናቸው አዳዲስ እቅዶቼ። በቅርቡ ፓሪስ ላይ ወደ October አካባቢ World Youth Summit ከሚባል ድርጅት ጋር በጋራ ያው የምናቀርበው የወጣቶች የስብሰባ መድረክ አለ። ስለዚህ ያ መድረክ በተመለከተ እኔ invite የተደረግኩበት መጀመሪያ social media ላይ ጥሩ እንቅስቃሴ ስላለኝ ድርጅቱ የ social media optimizer አድርጎ ነው የመረጠኝ። ከዛ ያንን ስልጣን ከተቀበልኩኝ በኋላ ንግግሮች ምናምን አደረግን፣ ስብሰባዎች ነበሩን። ስለዚህ የ World Youth Summit አምና ቱርክ ላይ ነበር የተካሄደው። በተለያየ አጋጣሚ የ World Youth Summit ፕሬዝዳንት እዚህ ቱርክ በመጣበት ተገናኝተን ነበረ። በዛም connection ነው select ምናምን ልደረግ የቻልኩት። ስለዚህ October ላይ ያ የወጣቶች መድረክ ፕሮግራም አዘጋጅ ሆኜ እዛ ፓሪስ ላይ የሚገኝ ይሆናል ማለት ነው። ለፈጠራ ስራ የሚረዱ የሚያስፈልጉ ጉዳዮች ምንድን ናቸው ካንተ ልምድ የሚለው ነገር በተመለከተ፣ ለፈጠራ ስራ ያስፈልጋል ብዬ ማስበው የመጀመሪያው ነገር ችግር ነው። ምክንያቱም እስካሁን ያሉ የፈጠራ ስራዎች ሁሉ መሰረታቸው ችግር ነው። የፈጠራ ስራ ማለት ችግርን መፍታት ማለት ነው። ችግር ሲኖር የፈጠራ ስራ ይኖራል። ችግር ከሌለ ግን የፈጠራ ስራ አይኖርም። ምክንያቱም የፈጠራ ስራ ማለት ለችግር የሚሰጥ መፍትሄ ማለት ነው። ግን ለፈጠራ ስራ መሰራት ችግር ብቻ ሳይሆን facility ዎችም ያስፈልጋሉ። ለምሳሌ እኔ ኢትዮጵያ እያለሁ ለመስራት ማስባቸው የፈጠራ ስራዎችና እዚህ ከመጣሁ በኋላ ማስባቸው የፈጠራ ስራዎች በጣም የተለያዩ ናቸው። ምክንያቱም ኢትዮጵያ ላይ ያለው facility limit ያደርገኝ ስለነበረ የተወሰኑ ይሄ IoT ቴክኖሎጂ የሚባሉ አይነት ነገር ላይ እሳተፍ ነበረ። ምክንያቱም limited የሆኑ resource ኦች አሉ። እዚህ ከመጣሁኝ በኋላ ግን ስለ ሮቦት እንዳስብ አድርጎኛል። ምክንያቱም እዚህ ሮቦቶች ከተሰሩ በኋላ የተለያዩ function ኣቸው test የሚደረግበት ማሽን አለ። ሮቦት develop ሲደረግ ለሮቦቱ የሚያስፈልጉ ግብአቶች ሁሉ አሉ እዚህ። ስለዚህ የፈጠራ ስራ ለመስራት የመጀመሪያው ነገር ችግር ያስፈልጋል። ያንን ችግር ለመፍታት ስንል ነው የቴክኖሎጂው፣ የፈጠራ ስራው develop የምናደርገው። ስለዚህ ያንን ችግር በምንፈታበት ሂደት ውስጥ ደግሞ የግድ የተለያዩ ግብአቶች፣ facility ዎች ስለሚያስፈልጉ facility ም ያስፈልጋል ማለት ነው። ከዛ በተረፈ ደግሞ የተለያዩ ነገሮች ሊሆኑ ይችላሉ። ለምሳሌ ፋይናንስ ሊሆን ይችላል፣ ሞራል ሊሆን ይችላል። እንደዛ አይነት ነገሮች ያስፈልጋሉ ብዬ አስባለሁ። ዋነኛው ነገር ግን facility፣ ችግር እንዲሁም ደግሞ የተመቻቸ የመስሪያ environment፣ በአጠቃላይ facility ነው የሚያስፈልገው ማለት ነው። ስለጋበዝከኝ በጣም አመሰግናለሁ። በጣም thank you።